ሰላም ጤና ይስጥልኝ የተወደዳችሁ፣ እንኳን ደህና መጣችሁ። ዛሬ በስራ ፈጠራ የማካፍላችሁ አንድ መረጃ አለኝ። ይህን መረጃ እንደሚጠቅማችሁ አገር ላይ ከሌላ ሀገር መጥታችሁ አገራችሁ ላይ ለመስራትና የራሳችሁን እውቀት ጉልበት በማዕከል ገቢ ማመንጨት የምትችሉበት አነስ ያለ ግን እስከ ትልቅ ደረጃ ድረስ መሄድ የሚችል የስራ ዘርፍ ነግራችኋለሁ። ይህ የስራ ዘርፍ ልብስ እጥበት ነው። እንግዲህ በቀላሉ ልንመለከተው የምንችል ሊመስለኝ ይችላል። ብዙዎቻችን step ኡንና በእውቀት አንድን ነገር ተግብረን የምንሰራ ከሆነ የምንደርስበት ሁሉም ስራ ትልቅ ነው። መነሻው አይደለም ሁሌ እንደምለው መታየት ያለበት። ይህ ስራ እንግዲህ የተለያዩ እውቀቶችን ግብአት አድርጋችሁ የምትሰሩ ከሆነ የተሻለ አዋጪ ነው። አሁን በዚህ ዘመን ላይ ሁሉም ሰው በራሱ ህይወት ተጠምዶ የሚሯሯጥበት፣ በራስ በግል ደግሞ ቀጥሮ ለማሰራት ለአንድ ሰራተኛ minimum ከ1500 ብር በላይ ሆኗል። ስለዚህ ይሄን ማድረግ የማይችሉ ሰዎች፣ በቤታቸው ማሽን የሌላቸው ሰዎች በእርግጠኝነት እጥረት ስለሚያጋጥማቸው ሁሉም ሰው በኪሎ እየወሰደ ያሳጥባል። ይህ እንግዲህ ከትንሹ ደረጃ ተነስቶ እጥበትን እንዴት መስራት የምንችላለን የሚለውን ለሚያስቡ ሰዎች ወይ ደግሞ ይሄን ተግባራዊ አድርገው ውጤታማ ለመሆን ለሚያስቡ ሰዎች ነው። ሁሉም ሰው ጀማሪ መሆን ይችላል። መጀመር ግን ውጤታማ ሊያደርግ አይችልም። የምትጀምሩት በምንድን አቅም፣ እንዴት አድርጌ አሳድገዋለሁ፣ እንዴት ነው ራሴን የማስተዋውቀው፣ እንዴት ነው የሚመጡት እቃዎችን የማስተዳድረው የሚለውን በዝርዝር ማወቅ ሲገባችሁ ነው። እንግዲህ በዝርዝር ለመናገር ያህል አንድ ሰው ልብስ ማጠቢያ ሲከፍት የመጀመሪያው በትንሽየው ቢከፍት በቤት ውስጥ ሆኖ ልብስ በኪሎ ማጠብ ነው። በኪሎ ማጠብ ሲባል ምን ማለት ነው? እንግዲህ ይህም ቢሆን እንዴት ራሱን እንደሚያስተዋውቅ ማወቅ አለበት። እንዴት ራሱን እንደሚሸጥ ማወቅ መቻል አለበት። እንዴት የመጡትን ነገሮች ማስተዳደር እንደሚችል ማወቅ መቻል አለበት። እንደ ማንኛውም ማንም ሰው እንደሚያደርገው ልብሶችን በገፍ ተቀብሎ የሚሰራው የአሰራር ስርዓት የተለየ ካልሆነ፣ ምንም የተለየ የሚያደርገው ስለሌለ ሰዎች ወደሱ የመሳባቸው መጠን እየቀነሰ ነው የሚሄደው። ስለዚህ ምንድነው ማድረግ ያለብን? ሀሳቡ ኖሯችሁ በሀገራችን ከተለያየ አረብ ሀገር ሆናችሁ ወደ ሀገር ስትገቡ እጅግ በጣም የሚጨንቃችሁ ምን አይነት ነገር እንደሆነ እኔ እረዳለሁ። ስለዚህ ጭንቀታችሁን ወደ ስራ ለመለወጥ ያስችላችሁ ዘንድ ማሰብ ያለባችሁ የምትሰሩትን ስራ አድምታችሁ ለማወቅ መሞከር ነው። በመጀመሪያ እንግዲህ ማወቅና መረዳት ያለብን በዝርዝር የምንሰራው ነገር ማወቅ ይገባናል። የመጀመሪያ በምን አይነት አቅም ነው ፋይናንሳችን፣ ምን አይነት አቅም ያለን ሰዎች ነን? አቅማችን እኛ እናውቃለን። ከትንሹ አቅም ስንነሳ በትንሽዬ ማጠቢያ ተነስተን ራሳችን እየተኮስን እያደረቅን ገበያ ውስጥ እንገባለን። ይሄም አንድ ነው፣ በቤት ውስጥ መሰራት የሚችል ነው፣ ማደግ የሚችል ትልቅ መሆን የሚችል ነው። ሁለተኛው ራሳችሁ ቤታችሁ ውስጥም ቢሆን ሁለት ማሽኖች፣ አንዱ ማድረቂያ አንዱ ማጠቢያ ሆኖ ሁለቱን የምትጠቀሙት ኢኮኖሚው አደግ ያለ፣ የምትጠቀሙት ግብአትም አደግ ያለ ነው የሚሆነው። ስለዚህ መጀመሪያ አቅማችሁ የቱ ጋ ነው፣ እስከምን ጊዜ ድረስ በአቅሜ መገዳደር እችላለሁ የሚለውን አቅማችሁን መለካት መቻል አለባችሁ። በሁለተኛ ማሰብ በደንብ ያለባችሁ ምን የት ቦታ ነው ይሄን ነገር እማረገው ብላችሁ ማሰብ መረዳት መቻል አለባችሁ። ምን ማለት ነው? አካባቢያችሁ ላይ ያለው የሚጠቀመው ሰው ብዛት እንዴት ነው? ከሌሎች ብዙ laundry ዎች አሉ በየቦታው፣ ግን ከ laundry ዎቹ እናንተ የተለየ ነገር ምንድን ነው የምታቀርቡት? እንግዲህ በዚህ ሰዓት unique ነት አስፈላጊ ነው። የተሻለ advance የሆነ አሰራርን በሰራችሁ ቁጥር ገበያው ወደ እናንተ እንዲመጣ ታደርጋላችሁ። እናንተ ሁሉም እንደለመደው የምትሰሩ ከሆነ እንደ አማራጭ ወይ አጠገቡ ያለ ሰው ሰጥቷችሁ ያልፋል እንጂ እናንተ ምርጫ መሆን አትችሉም። ስለዚህ ማሰብ ያለባችሁ ምንድን ነው ከሌሎች እንዲለየኝ አድርጌ የምሰራው፣ አካባቢ ላይ ያለው ብዛት ይሄን ሊጠቀም፣ ኮንዶሚኒየም አካባቢ የምትኖሩ ከሆነ እነዚህ ኮንዶሚኒየም አካባቢ የሚኖር ሰው በብዛት እነማንን ነው የሚይዘውና የምሰራው የሚለውን ቀድማችሁ ማሰብ መቻል አለባችሁ። አቅማችሁን አሰባችሁ፣ ፋይናንሳችሁ ምን ያህል እንደሆነ አወቃችሁ፣ አካባቢያችሁ ላይ ያለው ሰው ምን ያህል ነው የሚለውን አወቃችሁ። ይህን ካወቃችሁ በኋላ በሶስተኛ ማወቅ የሚገባችሁ እንዴት ነው ራሴን የማስተዋውቀው? ሰዎች እንግዲህ በየቤታቸው ናቸው የሚኖሩት። እናንተ ያላችሁት አዲስ ሰው ናችሁ። ራሳችሁን ስትከፍቱ ሱቅ ከፍታችሁ ወለል አድርጋችሁ ብቻ የምትጠብቁ ከሆነ ማንም አይመጣም። የራሳችሁን ስራ መስራት ይጠብቅባችኋል ማለት ነው። እንዴት ነው ራሳችሁን የምታስተዋውቁት? ራሳችሁን ለማስተዋወቅ ማስታወቂያ መለጠፍ ያስፈልጋችኋል። በቤታችሁ ውስጥ የምትሰሩ ከሆነ ለምታውቋቸው ሰዎች መንገር ያስፈልጋል። ትናንሽዬ business card ይሁን ልብስ ማጠብ የምትፈልጉ እነሱን መበተን ያስፈልጋል። ፌስቡክ ካላችሁ ደግሞ ፌስቡኩን ለመልካም ነገር መጠቀም ትችላላችሁ። ይሄን ሰዎች እንዲያውቁ ጓደኞቻችሁ share እንዲያደርጉት እና እናንተ በዛ አካባቢ ላይ እንደምትሰሩ እንዲረዱ ማድረግ ትችላላችሁ። እንግዲህ ያለውን platform እያንዳንዱን እናንተ መታወቅ ያለባችሁን ደረጃ ድረስ መጣር መቻል አለባችሁ፣ ባላችሁ አቅም ልክ ማለት ነው። ቁጭ ብላችሁ ከፍታችሁ እናንተ እንድትተዋወቁ በጣም የማትሰሩ ከሆነ እጅግ ከባድ ነው የሚሆነው። ስለዚህ ቁጭ ብሎ እንደ ድሮ ወለል አድርጎ በር ከፍቶ ዛሬ ገበያ የለም ነገ ገበያ የለም ብሎ ማሰብ ሳይሆን ቤታችሁ ውስጥም ይሁን ሱቅም ክፈቱ፣ ራሳችሁን በደንብ ለማስተዋወቅ መጣር መቻል አለባችሁ። በሄዳችሁበት በተለያየ ወረቀት እናንተን እንዲያውቋችሁ ለማድረግ ሙከራ ይጠበቅባችኋል። እጅግ በጣም የሚጠበቀው ነገር የምትቀበሉትን ነገር በምን ያህል ዋጋ ነው የምሰራው? እነ አንሶላንና ጅንስን በአንድ አይነት ዋጋ ላትቀበሉ፣ አንሶላንና ጅንስንም በአንድ አይነት ቦታ ማጠብ የለባችሁም ማለት ነው። የእናንተ የአሰራር ስርዓታችሁ ወይ manage የምታደርጉት ነገሮችን በጠቅላላ እጅግ በጣም ሰባብራችሁ መስራት መቻል አለባችሁ። ቤታችሁ ውስጥ ስራውን ከመጀመሪያችሁ በፊት እነዚህ ልብሶች በዚህ መልኩ አጥባለሁ፣ እነዚህ ልብሶች በዚህ መልኩ አጥባለሁ፣ እንደዚህ አይነት ልብሶች በዚህ ዋጋ አጥባለሁ፣ ትልቁ በዚህ ጊዜ ገደብ ውስጥ አደርሳለሁ፣ አንድ ቀን ወይም 2 ቀን። ከዛ በኋላ ጀማሪ ስለሆናችሁ የምታስከፍሉት ዋጋ quality service ም እየሰጣችሁ ቢሆን ሰዎችን ለመጀመሪያ የእናንተን ማንነት attract ለማድረግ በትንሽዬም ዝቅ አድርጋችሁ የመጀመር ሀሳብ ሊኖራችሁ ይገባል። ስለዚህ ይሄን ማድረግ ባረጋችሁ ቁጥር ስለምትሰሩት ስራ እጅግ በጣም እየጠለቃችሁ እያወቃችሁ ትሄዳላችሁ ማለት ነው። እነ ሰው ለምሳሌ እኔ ልብስ እጥበት ቤት በጣም ቆንጆ ነው ያዋጣል ስላችሁ ቀጥታ ሄዳችሁ ልብስ እጥበት ቤት ብትከፍቱ ትከስራላችሁ። ምክንያቱም ምን እንደሚመጣ ሳታውቁ ነው ይሄን ልብስ ቤት የምትከፍቱት ማለት ነው፣ ማጠቢያ ቤቱ ወይ ደግሞ በቤታችሁ የምትጀምሩት። እያንዳንዷን ምን ባጅ ላዩ ላይ ሰው ከሰው የሚለይበትን ባጅ እስከምታስቀምጡበት ድረስ እንዳይበጣጠስ፣ ጥሩ ልብስ የሰጣችሁ ማለት እላዩ ላይ ጥጥ እንዳይጣበቅበት እነዛን ሁሉ ተጠንቅቃችሁ የምትሰሩ ስትሆኑ ሰዎች ወደ እናንተ ጋር ተገፍተው ይመጣሉ። ምክንያቱም የምትሰሩት ስራ የሰጣችኋቸውን በ quality መልኩ ስለምትመልሱ ማለት ነው። በቤት ውስጥም ይሁን በውጭም ይሁን ስለ እጥበት እውቀት እንዲኖራችሁ ማሰብ፣ ወረቀቶችን ማንበብ፣ የተለያዩ እነዚህ የሚሰሩ ሰዎች የምታውቁ ከሆነ ሄዳችሁ ማናገር፣ እድሜ ለኢንተርኔት ኢንተርኔት ላይ ገብታችሁ ማንበብ፣ ይሄን ደግሞ access ኡን ማንበብ የማትችሉ ከሆነ ደግሞ ሰዎች የሚያውቁትን ነገር እንዲያካፍሏችሁ መጠየቅ፣ ከዚህ በፊት የእጥበት ስራ የሰሩ ሰዎች የምታውቁ ካለ እነሱ ጋር ምን አይነት መልካም ምን አይነት ጥሩ ያልሆነ ጎን አለው የሚለውን መጠየቅ። እነዚህን ሁሉ ጠይቃችሁ የምትፈልጉትን በራሳችሁ አቅም ፋይናንስ፣ የምትፈልጉት ቦታ፣ አካባቢው ላይ ምን ያህል ገበያ ወይ ደግሞ ሰዎች ተጠቃሚ ይስባለሁ ብላችሁ አስባችሁ ራሳችሁን አስተዋውቃችሁ፣ እንግዲህ ራሳችሁን ካላስተዋውቃችሁ ማንም ሰው ወደ እናንተ መምጣት አይችልም። ካስተዋወቃችሁ በኋላ ደግሞ የሚመጣውን ነገር manage ማድረግ ይጠይቃል። እያንዳንዱን የሰውን በሰዓት range ውስጥ ማለት ነው፣ ከአንድ ቀን በላይ አንድ ቀን ወይ 2 ቀን ሲበዛ ማለት ነው።
በተለያየ ዓለም እንግዲህ ጠዋት ከሰጣችሁ ነገ ጠዋት ነው የምትቀበሉት። ማታ ከሰጣችሁ ነገ ማታ ሄዳችሁ ትቀበላላችሁ አይደል? ሌላ ሀገር ላይ የምትኖሩ ሰዎች ይህን በቀላሉ ልታውቁ ትችላላችሁ። አገራችን ላይ ግን ሳምንት ነው የሚፈጀው፣ 3 ቀን ነው የሚፈጀው፣ 4 ቀን ነው የሚፈጀው። ይሄን ሰዓት ራሱ በማጥበብ አንድ ሰው ዛሬ ሰጥቶ ቶሎ ለብሶ መሄድ የሚፈልግ ብዙ ሰው አለ። ይሄን የሰዓት ጥበቷን ራሱ በማምጣት የምታረጉትን የገበያ ስራ የበለጠ እናንተ ታዋቂና ጥሩ ሰራተኛ እንድትሆኑ ያግዛችኋል። ይህ እንግዲህ መልእክቴ ነው። ግርድፍ ያለ መረጃ ነገር ግን ጠቃሚ የሆነ ነው ብዬ አስባለሁ። ምክንያቱም ከአረብ ሀገር ከተለያየ ሀገር መጥታችሁ ሀገራችሁ ላይ በትንሽዬ ፋይናንስ አቅም ብር መስራት የምትፈልጉት ነገር የሚያሳስባችሁ ብዙዎች አላችሁና ምናልባት ሊያግዛችሁ ሊጠቅማችሁ ይችላል። ጠለቅ ብላችሁ ታዩታላችሁ። እንዲሁ በወር አንዴ ሁሌ እንደማደርገው ወይ በ20 ቀን አንዴ ስለ አንድ ቢዝነስ በኢትዮጵያ ውስጥ ብትሰሩ እና አትኩራችሁ ስለዛ እውቀቱ ቢኖራችሁና ብተገብሩት ውጤታማ ያደርጋችኋል የሚለውን አቀርብላችኋለሁ። የዛሬ ቪዲዮ ግን ይሄን ይመስላል። ስለተከታተላችሁኝ የከበረ ምስጋና አለኝ። ለሌሎች እንዲደርስ share ማድረጋችሁን በፍጹም አትዘንጉ። ቪዲዮውን ከወደዳችሁት like አድርጉ። ሰላም ለእናንተ ይሁን። ሰላም ሁኑ።